ሰላም ሰላም፣ እንዴት ናችሁ? የደሱ ወዲቲ ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ ቪዲዮ ተመልሻለሁ። በዚህ ቪዲዮ ለእናንተ ልነግራችሁ የፈለግኩት የማንጅራት ግትር በሽታ ምንድን ነው የሚለውን በደንብ አብራርቼ እነግራችኋለሁ ማለት ነው። ወይም ደግሞ የተወሰነ ግንዛቤ እሰጣችኋለሁ ማለት ነው። ከዛ በፊት ግን ለቻናሉ አዲስ የሆናችሁ subscribe ያደረጋችሁ ቪዲዮን ጀምሮ፣ ነባር ሰዎችም ብዙዎችን ስለሚያስተምርና ለብዙዎች ስለሚደርስ like እና share ማድረጋችሁን አትርሱ። አብራችሁን ቆዩ። ወደ ዋናው ሀሳቤ ስገባ እንግዲህ የማንጅራት ግትር በሽታ ብዙ ጊዜ የሚያጠቃው brain ኣችንና spinal cord ኣችን cover አድርጎ የሚኖረውን area ነው በብዛት የሚያጠቃው ማለት ነው። ወይም ደግሞ meninges ብለን የምንጠራውን area ያጠቃል ማለት ነው። በዛ ነው እንግዲህ meningitis እየተባለ የሚጠራው ማለት ነው። ምክንያቱም meninges cover part ነው፣ የ brain ንና spinal cord ን cover አድርጎ የሚኖር area ነው ማለት ነው። ስለዚህ ይህን በማጥቃት ነው እንግዲህ የሚታወቀው ማለት ነው። የማንጅራት ግትር በሽታ ብዙ ጊዜ ይሄ meninges ስለምንጠራው በተለይ brain ኣችንና spinal cord ኣችን ከጉዳት ወይም ደግሞ ከ injury ይከላከላል። እንዲሁም ደግሞ እንደ support እና structure እንዲጠብቁ በማድረግም ትልቅ ሚና አለው ማለት ነው። በተለይ ደግሞ ይሄ area ብዙ ጊዜ በነርቭ፣ በደም ስሮች እና በ fluid ወይም ደግሞ የ CSF fluid ብለን የምንጠራው የተሞላ ስለሆነ brain ኦቻችን ከተለያየ ጉዳት ይጠብቃል ተብሎ ይታሰባል ማለት ነው። Meningitis እንግዲህ አሁን እንዳልነው የነዚህ የ meninges inflammation ሲከሰት የሚከሰት በሽታ ነው ማለት ነው። የማንጅራት ግትር ብለን የምንጠራው በተለይ ደግሞ ከ encephalitis ጋር ስናወዳድረው encephalitis እንደሚታወቀው brain tissue ላይ inflammation ሲከሰት ወይም ደግሞ ብግነት ሲከሰት የሚከሰት በሽታ ነው ማለት ነው። አሁን እንዳልነው ግን meningitis ግን protective layer ኦችን ነው የሚያጠቃ ማለት ነው። ወደ cause ኡ ወይም ደግሞ ወደ መንስኤው ስንሄድ በተለይ ደግሞ ባክቴሪያ ሊሆን ይችላል፣ viral ሊሆን ይችላል፣ fungal ሊሆን ይችላል፣ እንዲሁም ደግሞ አንዳንድ parasitic ነገሮች ነው እንግዲህ የማንጅራት ግትር በሽታ ሊያስከትሉ የሚችሉ ማለት ነው። ወደ risk factor ኦች ስንሄድ ወይ ደግሞ ምን ምን ናቸው ሊያጋጥሙ የሚችሉ ነገሮችን ስናይ፣ አንደኛ ህፃን በመሆን ወይም ደግሞ ከ5 ዓመት በታች መሆን ለማንጅራት ግትር በሽታ ልንጠቃ እንችላለን፣ ሊጠቁ ይችላሉ ማለት ነው ህፃናት። ምክንያቱም immunity ያቸው intact ስላልሆነና የበሽታ የመከላከል አቅማቸው ስለማይዳብር ለዚህ በሽታ ሊጠቁ ይችላሉ ማለት ነው። ሌላው ደግሞ ተጓዳኝ በሽታ ያላቸው ሰዎች፣ በተለይ ደግሞ immunocompromise የሆኑ ሰዎች፣ ለምሳሌ እንደ HIV፣ ሌሎችም TB እና አንዳንድ chronic የሆነ disorder ያለባቸው ሰዎችም ለዚህ ተጋላጭ ናቸው ተብሎ ይታሰባል። ከዚህ በተጨማሪ crowd የሆነ environment የሚኖሩ ሰዎች፣ በተለይ crowd ወይም ደግሞ በተጨናነቀ አካባቢ የሚኖሩ ሰዎችም አንዳንድ ባክቴሪያዎች ከሰው ወደ ሰው ሊተላለፉ ስለሚችሉ ለማንጅራት ግትር በሽታ ሊጠቁ ይችላሉ ማለት ነው። ሌላው traveling history ካለ ወይም ደግሞ በሽታ ወዳለበት area አንድ ሰው የ traveling history ካለውም ይህም እንደ አጋላጭ ነገር ተደርጎ ይወሰዳል ማለት ነው። ከዚህ በተጨማሪ የአፍንጫና የጆሮ ኢንፌክሽን በተደጋጋሚ የሚያጋልጣቸው የሚጋለጡ ልጆችም ወይም ደግሞ ሰዎችም ለዚህ በሽታ ይጋለጣሉ ተብሎ ይታሰባል። ከዚህ በተጨማሪ head injury የሚያጋጥማቸው ሰዎች ወይም ደግሞ የመኪና አደጋ ሊሆን ይችላል፣ falling injury ሊሆን ይችላል። እንዲሁም ደግሞ አንዳንድ ከጥይት መቷቸው ሊሆን ይችላል። በ head injury ያጋጠማቸው ሰዎች፣ ለምሳሌ traumatic brain injury ካለ እንዲሁም spinal cord injury ካለ ለዚህ በሽታ ሊጋለጡ ይችላሉ ማለት ነው። ወደ ምልክቶች ስንሄድ ምልክቱ ወይም ደግሞ sign ና symptom ኦችን ስናይ በተለይ ይሄ በሽታ እንግዲህ ከሰው ወደ ሰው የሚያሳያቸው ምልክቶች የተለያየ ነው። ነገር ግን ትልልቅ ሰዎች ላይ classic symptom ብለን የምንጠራቸው ከፍተኛ የሆነ ሙቀት ካለ፣ ከፍተኛ የሆነ ራስ ምታት ካለና neck stiffness ወይም ደግሞ አንገት ለማዘዝ መቸገር ካለ እንደ Cushing እንደ classic symptom ተብሎ ይጠራሉ እና እነዚህ ምልክቶች ሊያሳይ ይችላል ማለት ነው ትልቅ ሰው። ህጻናት ግን እነዚህ ምልክቶች ላያሳዩ ይችላሉ። ነገር ግን ብዙ ጊዜ ህጻናት ለማንጅራት ግትር በሽታ ሲጠቁ በጣም lethargy ይሆናሉ ወይም ደግሞ በጣም energy ያቸው በጣም የወረደ ሊሆን ይችላል። ሌላው ደግሞ ማስመለስ ሊኖር ይችላል ማለት ነው። ከዚህ በተጨማሪ ለመጥባት መቸገር፣ ምግብ ለመብላት መቸገር ወይም ደግሞ ፍላጎት ማጣትም ሊኖር ይችላል። ከዚህ በተጨማሪ እንቅልፍ ከተኙ በኋላ ለመንቃት መቸገር፣ እንቅልፍ ቶሎ ቶሎ መንቃትና ቶሎ ቶሎ መተኛትም ሊኖር ይችላል ማለት ነው። ከዚህ በተጨማሪ ይሄ bulging fontanelle ብለን የምንጠራው ወይም ደግሞ ራሳቸው ላይ ከዚህ መሀል አናታቸው ላይ አናታቸው ሊያብጥ ይችላል ማለት ነው። እንደ አጠቃላይ ስናይ ግን እንግዲህ በሁሉም ሰው ሊታይ የሚችሉ ምልክቶች የአንገት ለማዛወር አንገትን ለማዛወር መቸገር፣ ማስመለስና በተለይ ደግሞ ይሄ nausea vomiting ብለን የምንጠራውም ሊኖር ይችላል። ከዚህ በተጨማሪ ብርሃን ማየት መፍራት ወይም ደግሞ photophobia ብለን የምንጠራውም ሊያስከትል ይችላል ማለት ነው። ሌላው ደግሞ confusion ወይም ደግሞ loss of consciousness ብለን የምንጠራው ወይም ደግሞ ራስን እስከ አለማወቅ ድረስ ሊያደርስ ይችላል ማለት ነው። ከዚህ በተጨማሪ አሁን እንዳልነው lack of energy ወይም ደግሞ lethargy ሊሆኑ ይችላሉ ማለት ነው። በተለይ አቅም ማጣት እንዲሁም ደግሞ energy ያቸውን በጣም loss ሊሆን ይችላል ማለት ነው። ከዚህ በተጨማሪ appetite ኣቸው ወይም ደግሞ የምግብ ፍላጎታቸው ይቀንሳል ማለት ነው። ከዚህ በተጨማሪ attention ወይም ደግሞ concentration አይኖራቸውም ብዙ ህፃናት፣ እንዲሁም ደግሞ አንዳንድ ሰዎች attention ኣቸው concentration ኣቸው ይበረዛል ማለት ነው። ሌላው ምንም ያላዩትን ያልሰሙትን ነገር አየነ ሰማነ ብለው ሊናገሩም ይችላሉ ማለት ነው። ሌላው ደግሞ rash ሊኖራል ወይም ደግሞ በአንዳንድ ባክቴሪያ አይነቶች ደግሞ rash ሊያስከትሉ ይችላሉ ማለት ነው። ስለዚህ እነዚህ አይነት ምልክቶችን የሚያይ ከሆነ አንድ ሰው ወደ ሆስፒታል ወይም ደግሞ ወደ አቅራቢያው በሚገኝ ጤና ጣቢያ መታየት አለበት ማለት ነው። እንዴት ነው መመርመር የምንችለው? Diagnosis ኡን እና test ኡን ስናይ ደግሞ ብዙ ጊዜ physical examination ይሰራል። በ meningitis ወይም ደግሞ በማጅራት ገትር የተጠቁ ሰዎች እንግዲህ Kernig sign እና Brudzinski sign ብለን የምንጠራው አንገት ላይ እና እግር ላይ test በማድረግ physical examination መስራት ይቻላል ማለት ነው። ከዚህ በተጨማሪ lumbar puncture ወይም ደግሞ spinal tap ብለን የምንጠራውም ሊሰራ ይችላል ማለት ነው። ምክንያቱም spinal tap እንደሚታወቀው CSF fluid ወይም ደግሞ ይሄ cerebrospinal fluid ብለን የምንጠራውን test በማድረግ bacterial ነው፣ viral ነው፣ fungal ነው የሚለውን መለየት እንችላለን። እንዲሁም ደግሞ አንዳንድ ኬሚካሎች ሊጨምሩ ይችላሉ፣ ሊቀንሱ ይችላሉ ማለት ነው። እንዲሁም ደግሞ ያልነበሩ ኬሚካሎችም ሊፈጠሩ ስለሚችሉ ይህን ይለይልናል ማለት ነው። ሌላው አፍንጫ ላይና ጉሮሮ ላይም swab ይወሰዳል ማለት ነው። Sample ተወስዶም ሊመረመር ይችላል ማለት ነው። ሌላው blood test ነው። Blood test እንግዲህ በተለይ የተለያዩ ነገሮችን የምንለይበት means ሊሆን ይችላል ማለት ነው። ለምሳሌ bacterial infection ከሆነ አንዳንድ ነገሮችን መለያ ሊሆን ይችላል። Viral ከሆነም የትኛው rise አድርጓል፣ የትኛው አልጨመረም፣ WBC ጨምሯል አልጨመረም የሚለውን መለየት እንችላለን ማለት ነው። ከዚህ በተጨማሪ imaging ነው። በተለይ imaging በጣም support ያደርጋል ማለት ነው ለ diagnosis። በተለይ CT scan ሊሆን ይችላል፣ MRI ሊሆን ይችላል። እነዚህ መጠቀም ይቻላል ማለት ነው። ወደ management ኡ ስንሄድ management ኡ እንግዲህ እንደ causative agent ኡ ይለያያል ማለት ነው። በተለይ ለምሳሌ bacterial ከሆነ አንቲባዮቲክ ሊታዘዝ ይችላል ማለት ነው። Fungal ከሆነ ደግሞ antifungal drug ኦች ሊታዘዙ ይችላሉ ማለት ነው። Antiviral ከሆኑ ደግሞ አንዳንዴ self treat ሊያደርጉ ይችላሉ። እንዲሁም ደግሞ antiviral drug ብለን የምንጠራቸውን ልናዝ እንችላለን ማለት ነው። ከዚህ በተጨማሪ በተለይ ደግሞ corticosteroid ብለን የምንጠራቸው drug ኦች ሊታዘዙ ይችላሉ ማለት ነው። ለምሳሌ እንደ dexamethasone፣ prednisolone የመሳሰሉ መድኃኒቶች ሊታዘዙ ይችላሉ ማለት ነው። ምክንያቱም edema ውን ለመቀነስ፣ inflammation ኑን ለማስተካከል እነዚህ ነገሮች ሊታዘዙ ይችላሉ ማለት ነው። ሌላው ደግሞ supportive treatment ነው። በተለይ supportive treatment ስንል እንግዲህ fever ካለ fever ኡን relieve ማድረግ፣ pain ካለ pain ኑን መቀነስ ማስቻል፣ እንዲሁም ደግሞ fluid IV fluid ሊታዘዝ ይችላል ማለት ነው። Rehydrate ለማድረግ body ማለት ነው። እነዚህ ነገሮች ሊሰጡ ይችላሉ ማለት ነው። ወደ complication ኑ ስንሄድ እንግዲህ የማጅራት ገትር በሽታ ከ10 እስከ 20% ጠባሳ ጥሎ ሊያልፍ ይችላል ማለት ነው። በተለይ ቶሎ ካልታከመና ቶሎ treat ካላደረግነው የተለያዩ ጠባሳዎችን ሊጥል ይችላል ማለት ነው። ለምሳሌ የጆሮና ጆሮ ላይ እንዲሁም ደግሞ አይን ላይ loss ሊያስከትል፣ hearing loss እና vision loss ሊያስከትል ይችላል ማለት ነው። ከዚህ በተጨማሪ memory እና concentration ላይም ችግር ሊፈጥር ይችላል ማለት ነው። ከዚህ በተጨማሪ የሚጥል በሽታ ወይም ደግሞ epilepsy እያልን የምንጠራውንም develop እንድናደርግ ምክንያት ሊሆን ይችላል ማለት ነው። ሌላው balance ማጣት እንዲሁም ደግሞ በተለይ ደግሞ ሰውየው treat ከተደረገ በኋላ balance ማጣትና አንዳንድ ነገሮች ማጣት ሊያስከትል ይችላል። በተጨማሪ organ damage ሊያስከትል ይችላል። Sepsis ሊያስከትል ይችላል። እንዲሁም ህጻናት ላይ ደግሞ behavioral issue ላይ እንዲሁም ደግሞ learning deficit ህጻናት ላይ kid ኦች ላይ ሊያስከትል ይችላል ማለት ነው። ስለዚህ እንደዚህ አይነት ችግሮች እንዳይከሰቱ ቶሎ ማሳከም በጣም ተገቢ ነው ማለት ነው። ወደ prevention mechanism ኡ ስንሄድ ወይም ደግሞ ወደ መከላከያ ዘዴዎች ስንሄድ ብዙ ጊዜ vaccine ማስደረግ ነው። ህጻናትን ማስከተብ ነው። በተለይ ህጻናት ሲከተቡ የተለያዩ ነገሮችን vaccination ትልቅ ዋጋ አለው ማለት ነው። ሌላው የእጅን ንጽህና በውሃና በሳሙና በደንብ መጠበቅ ነው። ብዙ ጊዜ ከእጅ ወደ አፍ ሊተላለፉ የሚችሉ እንዲሁም ደግሞ እጃችን ነክተን አፍንጫችን፣ አይናችን የተለያየ ነገር ሊነካ ስለሚችል ከዛ ወደዛ እንዳይተላለፍ ማድረግ እንችላለን ማለት ነው። ስለዚህ በውሃና በሳሙና እጃችንን ንጽህና በአግባቡ መጠቀም መጠበቅ አለበት። ከዚህ በተጨማሪ ከታመሙ ሰዎች ጋር contact አለማድረግ ነው። በተለይ ደግሞ የማጅራት ገትር የታመሙ ሰዎችን እስከሚድኑ ድረስ contact አለማድረግም ተመራጭ ነው ማለት ነው። ሌላው safe የሆነ practice ማድረግ፣ በተለይ ደግሞ ምግብ ስናዘጋጅ ንጽህናው የተጠበቀ ቢሆን የተመረጠ ነው። ከዚህ በተጨማሪ በተለይ ደግሞ contaminated የሆነ water ካለ እሱ አለመዋኘት፣ እሱን አለመጠቀም ተገቢ ነው። ሌላው ስናስነጥስና ስንስል አፋችንና አፍንጫችን በተለያየ ነገር cover ማድረግም አሪፍ ነው ማለት ነው። ሌላው በተለይ ደግሞ የ surface ኦችን ወይም ደግሞ environment ኦችን decontaminate ማድረግም ተገቢ ነው ማለት ነው። ከዚህ በተጨማሪ ምግቦችንና መጠጦችን በንጽህና መመገብ በጣም ተገቢ ነው ማለት ነው። ስለዚህ በዚህ መከላከል እንችላለን ማለት ነው። ዛሬ እንግዲህ ስለ meningitis ወይም ደግሞ ስለ ማጅራት ገትር አሪፍ ግንዛቤ አግኝታችሁ።